ድንጋይ ሰበራ በኡስታዛ ህሞ ሚስባህ የተጻፈ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን በቴሌግራም ቻናል ላይ ለኡማው ያስተላልፉልናል። ከዛ መካከል እንግዲህ እጅግ በጣም አስፈላጊ የሆነ ትምህርት ወደ እናንተ ይዤላችሁ እየቀረብኩኝ ነው። ድንጋይ ሰበራ በሚል ርዕስ እንግዲህ ተከታታይ ክፍሎችን በጣም አስተማሪ በጣምም ግንዛቤ የሚሰጥ ትምህርትን ወደ እናንተ እያቀረብኩኝ እገኛለሁ። ዛሬ ደግሞ ኢንሻአላህ የመጨረሻውን ክፍል 10ን ወደ እናንተ ይዤላችሁ መጥቻለሁኝ። እስከ ፍጻሜው እንደምትከታተሉኝ ተስፋ አደርጋለሁ። Share፣ like፣ comment እንደምታደርጉም ለኡማው እንደምታደርሱም ምንም ጥርጥር የለኝም። ይሄ ትምህርት እጅግ በጣም አስፈላጊ፣ ሁላችንም ህይወት ላይ መኖር ያለበት፣ መገንዘብ ያለብን፣ ሁላችንም ማወቅ ያለብን ትምህርት ነው ሀቂቃ። እና ኢንሻአላህ share፣ like፣ comment በማድረግም ለሌሎች እንዲዳረስ የበኩላችሁን ተወጡ፣ ድጋፋችሁን አሳዩን። አዳዲስ የቀልብ ዶክተር ቤተሰቦችም እንኳን ደህና መጣችሁ። ቻናላችንን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ወደ ዛሬ ትምህርት እናምራ። ድንጋይ ሰበራ በኡስታዛ እሙ ሚስባህ የተጻፈ። ይህ ርዕስ በሲህር ለተወነጀላችሁ፣ ሼጧንን ብቻ ለምትወቅሱ፣ በልምድ ሼጧን አምላኪ ለሆናችሁ፣ ለሰደቃ ለምትሰስቱ፣ ሰደቃ ለያዘባችሁ የሚሆን ትምህርታዊ አዘል መጣጥፍ ነው። ቢስሚላህ። ንግግሬን አላህን በማመስገን ላስጀምረው። አልሐምዱሊላህ። ንግግሬንም በዚህ ስራ ላይ ህይወታቸውን ላጡ ሸሂዶች ጀነትን በመመኘት እቀጥልና በዚህ ስራ ላይ ቀን ተቀን ግብ ግብ ላይ ያሉ ኡስታዞች፣ ኡስታዝ አቡ ፈርሃን ብሎም የሩቅያህ ዶክተሮች በሙሉ በርቱ፣ ያቺ ሰዓት ቅርብ ናት። ከዚያ ከምንወደው ነቢይ ሙሐመድ አለይሂ ሰላቱ ወሰላም ጎን አላህ ለአንዴና ለመጨረሻ ጊዜ በጀነት እስኪሰባስበን ጀብዳችንን ያሳለፍናቸውን ፈታኝ ጊዜያት፣ እልህ አስጨራሽ ስቃዮች በአንድ ላይ በጀነት እስክንዘክረው እስክናወሳው ዛሬ ላይ ለአላህ ስንል ያጣናቸውን ሰዎች ለአንዴና ለመጨረሻ ጊዜ አላህም ካለ በጀነት እስክንገናኝ ድረስ የቲሞቻችንን ከፊት አስቀድመን ሳሊሆችን ሐፊዘል ቁርአኖችን ይዘን እርሱ ዘንድ በአንድ ቤተሰብ እስክንሰባሰብ ድረስ በርቱልኝ፣ ግድ የለም። ዱንያ ለሙእሚኑ እስር ቤት ናትና ግድ የለም። በድል እናልፋታለን፣ በጽናት እንከርምባታለን። ለአላህ ብዬ እወዳችኋለሁ። አላህም ከተወደዱት ያደርገን። ያ ኡማህ፣ የተጋረጠባችሁን ችግር በጉልበት ሳይሆን በብልሃት፣ እንደ መሪ ሳይሆን እንደ ወንድም፣ እህት፣ አባት፣ እናት ተናንሰን መፍትሄውን ስንጠቁም ቆየን። አላህም በሚያውቀው ጥቅማችን ጀነት፣ ጥቅማችን የአላህ ውዴታን እንጂ ሌላ አይደለም። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ዛሬ የመጣንበት ርዕስ ልብ ብላችሁ ተመልከቱ። ከቻልኩኝ በጨዋታ እያዋዛው አስተምራችኋለሁ። ካልቻልኩም ደረቅ ምክሮችንም ስለምለግስ በትዕግስት ትከታተሉኝ ዘንድ በትህትና እጠይቃለሁ። በእርግጥም ትምህርቴ ከጠቀማችሁ ትማሩበት ዘንድ እነሆ ክፍል 10። ይሄ ሙእሚን ወንድማችን ስንት ወራትን ያቆመውን ሱስ ጀምሮ ተበላሽቷል። ከዚህ በፊት አይቼ የማላውቀውን አፊያ፣ የማላውቀውን ትርፋማ ሀያት ማስተዋል ካገኘሁኝ ለእርሱም ከረዳችሁኝ ኋላ እንዲህ መሆኔን ሳስበው እናንተን ማናገሬን ፈራሁኝ አለ። እኛም ምን ተፈጥሮ ነው? ምንስ አፊያህን ነጠቀህ? ምንስ ሆንክብን? አልን። ተጨንቀን የእርሱም ምላሽ ስንት ጊዜ ራሴን ጠብቄ ጠብቄ ባለቀ ሰዓት ሼጧን አሳሳተኝ አለ። ትጠይቁ ይሆናል ራሳችሁን፣ እንዴት ሼጧን የጫት ቅጠሉን ይዞለት ሄደ? ሼጧን እንቃም አለው? ጥያቄ። እኛም ይሄንን ያልነው ያጠፋኸውን በሙሉ ጥፋት ሼጧን አሳስቶኝ ሊሆን አይገባም። ሼጧን ይጣራል። የሚሰሙትን የሚያደምጡትን በፍቃድ ነው። በምንም ተአምር ሼጧንን ሳይሆን ራስህን ውቀስ አልነው። ይህንን የምንልበት የራሳችን ምክንያት አለን። አንድን ታካሚ በጸጸት መግራት ራሱን ጥፋተኝነት ስሜት እንዲሰማው የማድረግ ሳይኮሎጂያዊ ሕክምና እንሰጣለን። Reverse psychology ይሰኛል። አንድን ታካሚ አይዞህ ሼጧን ወትውቶህ ነው፣ ሰው አሳስቶህ ነው የምንልበት የሕክምና ዘይቤ አለ። ምናልባትም ድንጋይ አጠራረቡ ይለያይ ይሆናል እንጂ በዚህ ሰዓት ግን ሼጧን ሳይሆን እርሱ ራሱ ታካሚው ችግር ፈጣሪ ሆኖ አግኝተነዋል። ስለዚህ በዚህ ምክር ቀረብነው። ሌላ ጊዜ ወደ ሱስ ሊገባ ሲል እንኳን ሼጧን ነው ብሎ ሳይሆን እኔ ነኝ ችግሩ ብሎ ራሱን እንዲያርቅ ነው ይህንንም ያደረግነው። አልሐምዱሊላህ አሁን ተሳክቶልናል። ስፖርት ጀምሮ ለገዛ ባልተቤቱ ጠቃሚም ሆኗል። ብትድኑ በአላህ ቃል በጤናችሁ ተጠቃሚ እንጂ እኛ እንዳልሆነን ግልጽ ነውና ጥቅማችሁን ስታገኙ የኛ ጥቅም ጀነት ነውና በዱዓችሁ አትርሱን። በጭንቀታችን ሰዓት እንደደረሳችሁልን አላህም በጨነቃችሁ ሰዓት ይድረስላችሁ ስትሉን ዱዓ አድርጉልን። አላህም የተጨናቂን ሙእሚን የእርሱን መንገድ የመረጠን ሙእሚን ዱዓ ተቀባይ ነውና። በዚህ ርዕስ ዙሪያ ያለኝን ምክር ትምህርት በዚሁ ባበቃ የተሻለ መሰለኝ። አላህም በሰማችሁት ልክ እውቀትን ይጨምርላችሁ። ስህተቴ ኡማውን ወደ መጥፎ እንዳይመራ አላህን እማጸነዋለሁ። ከትምህርቴ ውስጥ ጠቃሚውን ብቻ ሙእሚኑ ልብ ስር ያስርጽልኝ ዘንድ እማጸነዋለሁ። በንግግር ልክ ተኩኖ እንኳን ትምህርቱ የአላህ በረከት ስለሚጎድለው ብዙዎች የሚጠቀሙበት አጋጣሚ አለና በኔ ወንጀል፣ በኔ ክፋት፣ በኔ ደካማነት አላህ ዳዕዋዬን በረከት እንዳያሳጣው እማጸነዋለሁ። አላህም ሁሉን አዋቂ ነው። ይሄ ትምህርት እጅግ በጣም እያጓጓን የምንከታተለው እንደነበረ ተስፋ አረጋለሁ። ትምህርቱ የመጨረሻው ክፍል ዛሬ ተጠናቋል።
ኡስታዞቻችን በችግሮቻችን ጊዜ እንደደረሳችሁልን አላህም በችግራችሁ በጨነቃችሁ ጊዜ ይድረስላችሁ እያልን ይሄ ዱዓ የሁሉም የታካሚ ዱዓ ነውና አላህም ይቀበለን፣ አላህም ይጠብቅልን እናንተን እያልኩኝ በሲህር፣ በጅን፣ በአይንናስ ጥቃት ለደረሰባችሁ እንዲሁም የ psychiatry እገዛ ለምትፈልጉ የቀልብ ዶክተር የቴሌግራም ቻናል ላይ በማምራት ኡስታዞችን ወይም ዶክተሮችን የምታገኙ መሆኑን ከወዲሁ ልገልጽላችሁ እወዳለሁኝ። ስለተከታተላችሁኝ ከልብም አመሰግናለሁ። ሳምንት በሌላ ትምህርት እስክንገናኝ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።